Two, three.
ከ2 ወራት በፊት ለፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ደብዳቤ ልኮ ነበር። እንደ አውሮፓውያን አቆጣጠር July 22 2019 ዓ.ም. አብይ አህመድ ፈረንሳይን የኢትዮጵያን የጦር ኃይል ለማጠንከር እርዳታ መጠየቃቸው ይታወሳል። አብይ የጠየቀው በብድር ዘመናዊ የአየር ኃይል ቴክኖሎጂዎችን ግዢ ነበር። የግዢው document እንደሚያሳየው ሊገዙ የታሰቡት 12 ራፋኤል እና ሚራጅ 2000 የተባሉ ተዋጊ ጀቶች፣ 18 ሄሊኮፕተሮች፣ ሁለት በኤርባስ የተመረቱ የጦር አውሮፕላኖች፣ 10 ሰው አልባ ተዋጊ ድሮኖች፣ electronic jamming system፣ 30 የረጅም ርቀት ተምዘግዛጊ ሚሳይሎች ናቸው። በዚህ ፕሮግራም ስለ እነዚህ ቴክኖሎጂዎች አስገራሚ ብቃቶች እንነግራችኋለን። አብራችሁን ቆዩ። አንደኛ፣ ዳሶልት ኒውሮን unmanned drone። ያደጉት ሀገራት ጦራቸው የዘመነ ስለሆነ ሰው አልባ ተዋጊ ድሮኖችን እስከ መጠቀም ደርሰዋል። ኢትዮጵያም ከዚህ ዘመናዊ ቴክኖሎጂ ለመቋደስ ጠቅላይ ሚኒስትር አብይ አህመድ 10 ዘመናዊ ሰው አልባ ተዋጊ ድሮኖችን ከፈረንሳይ ለመግዛት ጠይቋል። ይህ ጠቅላይ ሚኒስትሩ ለግዢ የጠየቁት ተዋጊ ዳሶልት ኒውሮን ይባላል። ይህ ዘመናዊ ተዋጊ ድሮን የተሰራው በስድስት የአውሮፓ ሀገሮች ትብብር ሲሆን በፈረንሳይ ዳሶልት አቪዬሽን መሪነት የተሰራ ተዋጊ ድሮን ነው። ስራው ላይ ጣሊያን፣ ፈረንሳይ፣ ግሪክ፣ ስፔን፣ ስዊድን እና ስዊዘርላንድ ተሳትፈዋል። ይህ ተዋጊ ድሮን ቁመቱ 9.5 ሜትር ሲሆን ወደ ጎን ስፋቱ 12.5 ሜትር ነው። ጠቅላላ ክብደቱ 7000 ኪሎ ግራም ነው። በሰዓት 980 ኪሎ ሜትር ድረስ መጓዝ ይችላል። ወደ ላይ እስከ 14,000 ሜትር ከፍታ መውጣት ይችላል። ሁለት 230 ኪሎ ግራም የሚመዝኑ guided ቦምቦችን መሸከም ይችላል። ይህ ተዋጊ ድሮን የተሰራው ለራዳር አስቸጋሪ እንዲሆን ተደርጎ ስለተሰራ ጠላት ይህ ተዋጊ ወደ ድንበሩ መግባቱን የሚያውቀው ከዘገየና ጥቃቱን መቋቋም በማይችልበት ሁኔታ ነው። ፓይለቶች ይህን ተዋጊ መሬት ላይ ሆነው ይቆጣጠሩታል። የአንዱ ዋጋ እስከ 25 ሚሊዮን ዩሮ ይደርሳል። ሁለተኛ፣ ራፋኤል ጀት። ይህ ተዋጊ ጀት ፈረንሳይ አላት ከሚባሉ ምርጥ ተዋጊ ጀቶች አንዱ ነው። ከፈረንሳይ ውጪ ግብፅን ጨምሮ ብዙ ሀገሮች ይጠቀሙታል። ይህ ጀት በፈረንሳይ ዳሶልት አቪዬሽን የተሰራ ሲሆን ብዙ አይነት መሳሪያዎችን የያዘ ጀት ነው። ይህ ጀት የተሰራው ፓይለቱ በቀላሉ እንዲቆጣጠረው ተደርጎ ስለሆነ ፓይለቱ ትኩረቱን ውጊያ ላይ እንዲያደርግ ይረዳዋል። ይህ ጀት ዘመናዊ ራዳር፣ የኤሌክትሮኒክ ግንኙነት መሳሪያ እና ራስን መጠበቂያ መሳሪያ ያለው ሲሆን ከጠቅላላ ዋጋው 30% ይሸፍናል። ከአየርም ከምድርም የሚመጣ ጥቃቶችን ለመመከት የሚያስችል ቴክኖሎጂ አለው። ይህ ጀት በአንድ ጊዜ ብዙ ቦታ ማለም የሚያስችል ቴክኖሎጂ አለው። አየር ለአየር ውጊያ፣ ከአየር ወደ መሬት ውጊያ እና የጦር መርከቦችን ለመውጋት ያገለግላል። ለራዳርና ለሴንሰር ተጋላጭነቱን የቀነሰ እንዲሆን ተደርጎ የተሰራ ጀት ነው። ኒኩለር ቦምብ እና የተለያዩ አይነት ሚሳይሎችን መሸከም ይችላል።
ዋጋው እስከ 74 ሚሊዮን ዩሮ ይደርሳል። ርዝመቱ 15.3 ሜትር ሲሆን ስፋቱ 10.9 ሜትር ነው። ቁመቱ ደግሞ 5.34 ሜትር ነው። ጠቅላላ ክብደቱ ነዳጅን ጨምሮ 24,000 ኪሎ ግራም ይደርሳል። በሰዓት 1915 ኪሎ ሜትር መጓዝ ይችላል። እስከ 15,235 ሜትር ከፍታ ድረስ መብረር ይችላል። ሶስተኛ፣ M51 ሚሳኤል። የመጨረሻ ቴክኖሎጂ የሚባለው M51 ሚሳኤል ነው። ከመነሻ ነጥቡ እስከ 4500 ሜትር ርቀት ላይ ያለን ኢላማ ለመምታት 20 ደቂቃ ብቻ የሚወስድበት ይህ ሚሳኤል አንድ ጊዜ ከ10 በላይ ኢላማዎችን መምታት ይችላል። Smart ቴክኖሎጂ የተገጠመለት ሲሆን ይህ መሳሪያ ለማልማት ፈረንሳይ ከ5 ቢሊዮን ዩሮ በላይ አውጥታለች። ለመጀመሪያ ጊዜ የዛሬ 13 ዓመት የተሞከረ ሲሆን የኒውክለር አረር ሳይሸከም በመቀጠል የተለያዩ ማስተካከያዎችና ማሻሻያዎች ተደርጎለት በ2010 ተሞክሮ በ4500 ሜትር ርቀት ላይ ያለ ኢላማን ያደበየ ነው። ይህ መሳሪያ ማለት ከአዲስ አበባ ወይም ከሁመራ ከ1100 እስከ 1500 ርቀት ላይ የሚገኘውን የአስዋንን ግድብ አሊያም ሌላ ኢላማን ለመምታት የሚወስድበት ጊዜ 7 ደቂቃ ብቻ ነው። ይህ ከግብጽ ጋር ሊያከባብረን የሚችል መሳሪያ ነው። አራተኛ፣ ሚራጅ 2000። ይህ ተዋጊ ጀት በፈረንሳይ ዳሶልት አቪዬሽን የተሰራ ሲሆን ፈረንሳይን ጨምሮ ብዙ ሀገሮች ይጠቀሙታል። ይህ ተዋጊ ጀት ዘጠኝ የመሳሪያ መያዣ ቦታ ያለው ሲሆን ሚሳኤልና በፍጥነት የሚተኩስ ባለ 30 ሚሊ ሜትር ጠመንጃ ይዟል። በተጨማሪም laser guided ቦምቦችን ይይዛል። ከዚህ በተጨማሪም በጨረር የሚመሩ ሌሎች መሳሪያዎችንም የያዘ ጀት ነው። ይህ ጀት በአንድ ጊዜ 24 ቦታዎች ላይ ማለም ይችላል። ጀቱ በሰዓት እስከ 2530 ኪሎ ሜትር መብረር ይችላል። ወደ ላይ እስከ 17,060 ሜትር ከፍታ ድረስ መውጣት ይችላል። አምስተኛ፣ H125M ሄሊኮፕተር። ይህ ሄሊኮፕተር ለጥቃት ተልዕኮ የተመቸ ሲሆን የተለያዩ ተፈላጊ ተልዕኮችን ለማከናወን የተሰራ ነው። የመሳሪያ ሲስተሙ ዘመናዊና ወጪ ቆጣቢ ነው። ራዳር ውስጥ በቀላሉ እንዳይገባ ተደርጎ የተሰራ ሄሊኮፕተር ነው። ከፍተኛ ቦታ ላይ ወጥቶ በመስራት ሪከርድ ያስመዘገበ ነው። ርዝመቱ 10.95 ሜትር ሲሆን ወደ ጎን ስፋቱ 12.95 ሜትር ነው። ቁመቱ ደግሞ 3.35 ሜትር ነው። ጠቅላላ ክብደቱ 2250 ኪሎ ግራም ይደርሳል። ጸረ ታንክ ሚሳኤል፣ አውቶማቲክ ጠመንጃ፣ መትረየስና ሮኬቶችን ይይዛል። ስድስተኛ፣ H145 ሄሊኮፕተር። ይህ ሄሊኮፕተር ወታደሮችና የወታደር እቃዎችን በፍጥነት ለማጓጓዝና ለውጊያ የሚያገለግል ሄሊኮፕተር ነው። ይህ ሄሊኮፕተር ብዙ ጥቅሞች አሉት። ለውጊያ ሲፈለግ መሳሪያዎችን ገጥሞ መዋጋት የሚቻልበት ሲሆን ለውጊያ ካልተፈለገ ደግሞ ወታደሮችን ለማጓጓዝ እና በአደጋ ጊዜ የነፍስ አድን ስራ ለመስራት የሚያገለግል ሄሊኮፕተር ነው። ሰባተኛ፣ C-295 ኤርባስ አውሮፕላን። ይህ አውሮፕላን ብዙ ግልጋሎቶችን የሚሰጥ ሲሆን ወታደር ከማጓጓዝ ጀምሮ እስከ ወታደራዊ እቃዎች ድረስ ለማጓጓዝ ይጠቅማል። ይህ አውሮፕላን ውስጡ የቆሰሉ ወታደሮች የሚያርፉበትና የሚታከሙበት ቦታ አለው። እስከ ሚሽነሪ ስራ አገልግሎት ይሰጣል። የኢትዮጵያ መከላከያ ኃይል ከሰሃራ በታች ካሉ ሀገሮች እጅግ ብርቱ ነው ይባልለታል። በአፍሪካ እጅግ ሀያል የሚባለው ጦር የግብጽ ጦር ነው። ግብጽ ዘመናዊ ተዋጊ ጀቶች፣ ሄሊኮፕተሮች፣ ሚሳኤሎች ያሏት ሀገር ናት። ከሀገራችን አነስተኛ የሚባል የጦር ኃይል አላት። ይህ የጠቅላይ ሚኒስትር አብይ አህመድ ግዢ መካከል ያለው የጦር ኃይል ደረጃ ልዩነት እንደሚያጠበው ይገመታል። በኢትዮጵያ የሀገር መከላከያ ተቋም ውስጥ ልዩ ልዩ ክፍሎች አሉ። በአዲሱ እየተቋቋሙ ነው። ከእነዚህም መሀል የባህር በር አልባ ከመሆናችን ጋር ተያይዞ ለዘመናት ተቋርጦና ቀርቶ የነበረው የባህር ኃይላችን በአዲስ መልክ መቋቋሙ ትልቅ ጥቅም እንዳለው ሁሉ የአየር ኃይላችንን ማዘመን ደግሞ ዋነኛ ትኩረት ሊሰጠው የሚገባ ነገር ነው።
$300 a day.